ጤና ይስጥልኝ አድማጮች፣ ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ community የዩቲዩብ ራዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ለ2015 ሁለተኛ ሳምንት ለዝግጅታችንም ሁለተኛ የሆነውን ፕሮግራማችንን ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን በዛሬው ፕሮግራሞቻችን የምናቀርብላችሁ ሕጉ ምን ይላል፣ ሀገሬ እንዴት ናት እና ባለፈው ሳምንት በመዝናኛ ፕሮግራማችን አቅርበነው የነበረውን ከአርቲስት መኮንን ለአከ ጋር ያደረግነውን ጨዋታ ቀጣይ ክፍል አሰናድተንላችኋል። አድማጮቻችን ስላላችሁ ሀሳብና አስተያየት comment ላይ እንድታሰፍሩልን እንጠቁማለን። ወደ ፕሮግራማችን ከመሄዳችን በፊት የበዓል ድባብ ዛሬም ድረስ አለና የአውደ ዓመት ሙዚቃ አድምጠን እንመለሳለን። መልካም ቆይታ።
ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን።
ሕጉ ምን ይላል? ጤና ይስጥልኝ አድማጮች። ባለፈው ጊዜ የጀመርነውና በዛሬውና በተከታታይ በምናቀርባቸው ፕሮግራሞቻችን ኢትዮጵያውያን የቤት ሰራተኞችን በተመለከተ በተባበሩት አረብ ኤሚሬትስ መንግስት የወጡ ሕጎች ምን ይላሉ በሚል ርዕስ የጀመርነውን አስተማሪና ተከታታይ ፕሮግራም ኢትዮጵያውያን የቤት ሰራተኞች በተመለከተ ያሉ ሕጎች ምን ይላሉ በሚል በጀመርነው ርዕስ ዙሪያ ቀጣይ ክፍል ማለትም የሁለቱ ሀገራት ኃላፊነትና ግዴታ እናቀርብላችኋለን። መልካም ቆይታ። የኢትዮጵያና የተባበሩት አረብ ኤሚሬቶች መንግስታት ሚና ክፍል 2 የቤት ሰራተኞች ሕግ። ሁለቱ መንግስታት በተናጠል ባሏቸው ሕግጋት እንዲሁም በጋራ በተፈራረሟቸው ስምምነቶች መሰረት የሁለቱ መንግስታት ሚና እንደሚከተለው ተመልክቷል። የኢትዮጵያ መንግስት ሚና፣ አንደኛ፣ ኢትዮጵያውያን ዜጎች ለስራ ወደ ተባበሩት አረብ ኤሚሬቶች እንዲመጡ የሚደረገው አግባብነት ያላቸው የኢትዮጵያ መንግስት ሕግጋትን በጠበቀ መንገድ ብቻ ነው። ከዚህ ውጪ ሕገወጥ በሆኑ መንገዶች የሚደረጉ አወጣጦች ተቀባይነት የላቸውም። ሁለተኛ፣ ኢትዮጵያውያን የቤት ውስጥ ሰራተኞች ወደ ተባበሩት አረብ ኤሚሬቶች ለስራ እንዲሰማሩ ሲደረግ በኢትዮጵያ የሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል የተቀመጡ መስፈርቶች መሟላታቸውን፣ የሰራተኛው የአካልና የአእምሮ ጤንነት የተሟላ መሆኑን እንዲሁም ሚኒስቴር መስሪያ ቤቱ ባዘጋጀው የስልጠና ስርዓት አልፈው የሙያ ብቃት ማረጋገጫ ማስረጃ ሲይዙ፣ ማለትም አንድ ሰራተኛ ለሚቀጠርበት ስራ የመስራት ብቃት ያለው ስለመሆኑ በሕግ ስልጣን በተሰጠው አካል ተመዝኖ የሚሰጥ ማስረጃ ሰርተፍኬት እንዲይዙ ሲደረግ ብቻ ነው። ለምሳሌ በቤት ውስጥ የጽዳት ሰራተኝነት የምትቀጠር ኢትዮጵያዊት ከዚሁ ጋር የተያያዘውን ስልጠና እንድትወስድ ይደረጋል ማለት ነው። ሶስተኛ፣ የኢትዮጵያ መንግስት በዚህ መንገድ በተባበሩት አረብ ኤሚሬቶች የሚሰሩ ኢትዮጵያውያን ሰራተኞች ሕጋዊ ከለላና ጥበቃ እንዲያገኙ የማድረግ ኃላፊነት አለበት። የተባበሩት አረብ ኤሚሬቶች መንግስት ሚና፣ አንደኛ፣ ማናቸውም የኢትዮጵያ ዜጎች በህጋዊ መልኩ የተከናወነ የሥራ ስምሪት ወደ ተባበሩት አረብ ኤሚሬትስ ሲደረግ የተባበሩት አረብ ኤሚሬትስ ካሏት ህግጋት ጋራ በተቃረነ መልኩ መፈጸሙን የማረጋገጥ። ሁለተኛ፣ ኢትዮጵያውያን ዜጎች የሥራ ማመልከቻ ተቀባይነት የሚያገኘው የሥራውን ዝርዝር፣ የሥራው የሚጠይቀውን መስፈርት፣ የሥራውን አይነት፣ በረቂቅ ውሉ ላይ የተካተቱትን በተለይም ደሞዝ፣ ሌሎች ጥቅማ ጥቅሞች፣ የማረፊያ ሁኔታ፣ እንደ ሁኔታው የትራንስፖርት ሁኔታ፣ ስራው ስለሚያበቃበት ሁኔታ፣ ሌሎችም ጉዳዮች በ Human Resource and Emiratization ሚኒስቴር በኩል ታይቶ ሲረጋገጥ ይሆናል። ሶስተኛ፣ የኢትዮጵያውያን ሰራተኞች መብት፣ ጥቅምና ደህንነት እንዲጠበቅ የማድረግ። ኢትዮጵያውያን ሰራተኞች በተመሳሳይ ስራ ላይ ተሰማርተው ከሚገኙ የሌሎች ሀገር ሰራተኞች ያነሰ መብት፣ ጥቅም እንዳይኖራቸው የማድረግ። ምሳሌ፣ አንዲት ኢትዮጵያዊትና አንዲት የሌላ ሀገር ዜጋ ተመሳሳይ ስራ እየሰሩ የተለየ ደሞዝ እንዲከፈላቸው ማድረግ ወይም ለሌላኛዋ የሚደረገው መብትና መሰል ጥበቃዎች ኢትዮጵያዊቷ በእኩልነት እንድታገኝ መደረግ ይኖርበታል። አራተኛ፣ በአሰሪና ሰራተኛው መካከል ህጋዊ የቅጥር ስምምነት እንዲኖር የማድረግ፣ ስምምነቱን የማስጠበቅ። ይሄ ማለት ያለ ህጋዊ ስምምነት ውል ቅጥር መካሄድ አይኖርበትም ማለት ነው። አምስተኛ፣ በተባበሩት አረብ ኤሚሬቶች ህግጋትና በዓለም አቀፍ ህግጋት መሰረት ኢትዮጵያውያን ሰራተኞች የግዳጅ ወይም የኃይል ስራ እንዲሰሩ ከመደረግ እንዲጠበቁ የማድረግ። ስድስተኛ፣ ኢትዮጵያውያን ሰራተኞች በድካማቸው ሰርተው ያፈሩትን ገንዘብና ንብረት ወደ ሀገራቸው የማስገባት ወይም ወደ ፈቀዱት መላክ እንዲችሉ መብታቸው እንዲጠበቅ የማድረግ። ሰባተኛ፣ በአሰሪና ሰራተኛ መካከል የሚነሳ አለመግባባት ሲኖር ህግን ተከትሎ ፈጥኖ መፍትሄ እንዲያገኝ የማድረግ ኃላፊነት አሉበት። ከዚህ ባሻገር የኢትዮጵያም ሆነ በተባበሩት አረብ ኤሚሬቶች መንግስታት የጋራ ኃላፊነት የሚከተሉት ናቸው። አንደኛ፣ በተባበሩት አረብ ኤሚሬቶች የተድቢር ቢሮዎች በሚባሉትና በኢትዮጵያ ደግሞ አስቀጣሪ ኤጀንሲዎች ተብለው በሚታወቁት አካላት መካከል በስምምነት የሚሰሩበት ውል እንዲኖር ማድረግ ይኖርባቸዋል። ሁለተኛ፣ አንድን ኢትዮጵያዊ ሰራተኛ ከኢትዮጵያ መልምሎ ወደ ተባበሩት አረብ ኤሚሬትስ አምጥቶ እንዲሰራ በማሰማራት ረገድ የሚኖሩ ወጪዎችን የመለየትና በየጊዜው ወቅታዊ እንዲሆኑ የማድረግ።
ሶስተኛ፣ በተቀጣሪ ሰራተኛ ላይ ሊደርስ የሚችል የግዳጅ ስራን የመከላከል። አራተኛ፣ በማንኛውም ህገወጥ መንገድ ሰራተኞችን ወደ ተባበሩት አረብ ኤሚሬትስ አምጥቶ የማሰራት እንቅስቃሴን የመቆጣጠርና የማገድ። አምስተኛ፣ በህጋዊ መንገድ ለተሰማሩ ሰራተኞች ጥበቃ የማድረግ፣ በተለይ ሰራተኞች ላይ የጾታ ጥቃት እንዳይደርስባቸው፣ የአካልም ሆነ የሞራል ጉዳት የሚያደርስ ድርጊት እንዳይፈጸምባቸው ጥበቃን የማካሄድ። ስድስተኛ፣ ኢትዮጵያውያን ሰራተኞች ከሀገራቸው በሚወጡበት እንዲሁም በተባበሩት አረብ ኤሚሬቶች በሚደርሱበት ወቅት በቂ የግንዛቤ ማስጨበጫ ፕሮግራም እንዲያገኙ ማድረግ፣ ይሄውም መፈጸሙን ማረጋገጥ የሚሉት ዋና ዋናዎቹ ናቸው። እንግዲህ አድማጮች፣ በዛሬው ፕሮግራማችን የቤት ሰራተኞችን የተመለከተውን ሕግ የሁለቱ ሀገሮች ኃላፊነትና ድርሻ ምንድን ነው በሚለው ዙሪያ ለማስገንዘብ ሞክረናል። በቀጣይ ክፍል ደግሞ የአስቀጣሪ ኤጀንሶች ሚና፣ ኃላፊነትና ድርሻ ምን እንደሚሆን በዝርዝር እንመለከታለን። ለዛሬው በዚሁ እናበቃለን። በሰላም ቆዩ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ሀገሬ እንዴት ናት? ጤና ይስጥልኝ አድማጮች። በዚህ ፕሮግራም ዜጎቻችን በተባበሩት አረብ ኤሚሬትስ በተለይም በዱባይ ውስጥ ሲኖሩ ሊያውቋቸው የሚገቡ ጠቅለል ያሉ መረጃዎችን እናቀርብላችኋለን። ክፍል 1፣ ኑሮ በዱባይ። እንደሚታወቀው ኢትዮጵያውያን በስፋት ከሚሰደዱባቸው ሀገራት መካከል የተባበሩት አረብ ኤሚሬትስ አንዷ ነች። ይህች ሀገር በአረቡ ክፍለ ዓለም ኢትዮጵያውያን መብትና ግዴታቸውን አውቀው ሊኖሩ የሚችሉባቸው ሀገሮች መካከል ቀዳማዋ ናት ቢባል ማጋነን አይሆንም። በመሰረቱ ስደት ተመርጦ የሚገባበት ሕይወት እንዳልሆነ ቢታወቅም በተባበሩት አረብ ኤሚሬቶች ዜጎቻችን የሀገሪቱን ሕግ አክብረው መኖር እስከቻሉ ድረስ ብዙም ችግር ሲገጥማቸው አይስተዋልም። ማንኛውም ሰው በሌላ ሀገር መኖር ሲጀምር ከሁኔታዎች ጋር በቀላሉ ራሱን አላምዶ ለመኖር ሊቸገርባቸው የሚችሉ ጉዳዮች መኖራቸው ይታወቃል። ወደ ዱባይና ሰሜን ኤሚሬቶች ለመኖር የሚመጣ ማንኛውም ሰው በተለይ በሀገር ውስጥ ጉዳዮችን መፈጸም እንዴት እንደሚችል በቂ ልምድና ተሞክሮ የሌለው ከሆነ ወይም ሊያግዘው የሚችል ሌላ ሰው ማግኘት ካልቻለ ሊያጋጥሙት የሚችሉ ፈተናዎች ይኖራሉ። ሆኖም ግን ንቁና ቀልጣፋ በመሆን ችግሮችን በመጋፈጥ መፍትሄዎችን እያስቀመጠ መሄድ እስከቻለ ድረስ ችግሮቹን ሊያልፋቸው እንደሚችል መታወቅ አለበት። በመሆኑም አድማጮች፣ አዲስ መጤ ኢትዮጵያዊ ስለ ዱባይ በቅድሚያ ቢያውቃቸው ይገባሉ። መረጃው እንዲኖረው ማድረግ ከተቻለ ሳይቸገርባቸው ሊያልፋቸው ይችላል የምንላቸውን ዋና ዋና ጉዳዮች እንደ ምሳሌ በማንሳት ጭምር በዝርዝር እንመልከት። የአየር ሁኔታ። ከአብዛኛው የኢትዮጵያ ክፍል በተለይም ከደጋና ወይና ደጋ ከሆኑ አካባቢዎች የሚመጣው ኢትዮጵያዊ የሚገጥመው የመጀመሪያው ጉዳይ የዱባይ የአየር ሁኔታ ነው። ዱባይ ከዓመት ውስጥ 8 ወራት ያህል ተስማሚ በመጠኑ ሞቃታማ የሚባል አየር ሲሆን ሰማያዊ ሰማይ ሞቅ ካለ የቀን አየር ጋር የያዘ ነው። በሌላ በኩል ከፍተኛ ሙቀት አለበት የሚባለው 4 ወራት ብቻ ሲሆን ከሰኔ እስከ መስከረም ማብቂያ ያለ ነው። የዱባይ ሙቀት ወራት አስቸጋሪ ለአብዛኛው ኢትዮጵያዊ ቢሆንም ምስጋና ለዱባይ ቴክኖሎጂ የአየር ማቀዝቀዣዎች በየቦታው ስላሉ ችግሮቹን ይቀርፉታል። በእነዚህ ወራት ትምህርት ቤቶችም የሚዘጉበት ወቅት በመሆኑ ልጆችና አቅመ ደካሞች በቤት ውስጥ የሚቆዩበት ጊዜ ነው። ቋንቋ። ከኢትዮጵያ የሚመጣ ሰው ከሚቸገርባቸው ጉዳዮች አንዱ የቋንቋ ችግር ነው። በእርግጥ ዱባይ ዋነኛ ቋንቋዋ አረብኛ ቢሆንም እንግሊዘኛም በስፋት የሚነገርባት ከተማ ነች። አብዛኛው ኢትዮጵያዊ አረብኛ ተናጋሪ እንዳልሆነ ይታወቃል። አረብኛ የሚናገር ሰው አረብኛ ከማይናገረው ይልቅ በቀላሉ በዱባይ ለመኖር ይችላል። የቋንቋን አስፈላጊነት የምንረዳው እንደዚህ አይነት ቦታዎች ነው። በእርግጥ እንግሊዘኛም ለሚችል ሰው ኑሮን ያለ ችግር መልመድ አይከብደውም። ችግሩ ሁለቱንም ቋንቋ የማይናገር ከሆነ እንዲሁም አዲስ ቋንቋ በፍጥነት ለመልመድ ካልቻለ የሚመጣ ነው። ብዙዎቻችን ቋንቋ ለመቻላችን ብቻ ሳይሆን አዲስ ቋንቋ በትኩረት ተለማምደን ወይም ተምረን ለመቻል ትኩረት አለመስጠታችን ኑሯችንን የተመቻቸ እንዳይሆን ያደርግብናል። በመሆኑም ራሳችንን ፈጥነን ከአካባቢው ቋንቋ ጋር ማላመድ ይኖርብናል። ባህልና ወግ። በዱባይ ዋነኛው እምነት እስልምና ነው። ከዚህም የተነሳ ዱባይ ጠንካራ የእስልምና እሴቶች፣ የሞራልና የስርዓት ህግጋት ያላት ከተማ ነች። በመሆኑም ከሌላ የዓለም ክፍል የሚመጣ ማንኛውም ነዋሪ እነዚህን የሀገሪቱን እሴቶች በሚገባ ተገንዝቦ ሊያከብራቸው ይገባል። በጥቅሉ ሲታይ የዱባይ ብቻ ሳይሆን የተባበሩት አረብ ኤሚሬቶች ባህላቸውንና ማንነታቸውን የሚወዱ ታጋሽ፣ ሰው አክባሪና ጨዋ ሕዝብ ናቸው። ለሀገሬው ሰው ተገቢ አክብሮት መስጠት፣ ሃይማኖታዊና ባህላዊ እሴቶችን አለመጋፋት የማንኛውም ሰው ቀዳሚ ተግባር መሆን አለበት። ከዚህ በተቃራኒ መሄድ የሕግ ተጠያቂነት ሊያመጣ እንደሚችል መገንዘብ ያስፈልጋል። ሕጋዊ ቅድመ ሁኔታ። ዱባይ ለመኖር ምቹ ከሆኑ የዓለማችን ከተሞች መካከል አንዷ ነች። የተባበሩት አረብ ኤሚሬት ሕዝብ 1.1 ሚሊዮን ነው። ሆኖም በአገሪቱ ከተለያዩ የዓለም ክፍሎች መጥተው የሚኖሩ ወደ 9 ሚሊዮን የውጭ ዜግነት የያዙ ሰዎች ይኖራሉ። ከዚህ ውስጥ በዱባይ ብቻ 3.5 ሚሊዮን ሕዝብ ይኖራል። ዱባይ ለማህበራዊ ሕይወትም ሆነ ለስራ የተመቻቸ ከተማ ነች ለማለት ይቻላል። ሆኖም ለመኖር የሚመጣ ሰው ማሟላት የሚገባቸው ቅድመ ሁኔታዎች አሉ። ቢያንስ ለ6 ወራት የሚያገለግል ህጋዊ ፓስፖርት፣ ቪዛ፣ የጋብቻ፣ የትምህርትና ሌሎች ጠቃሚ ሰነዶችን ከሀገር ቤት ሳይወጡ አረጋግጠው መውጣት ይኖርቦታል። ስራ አግኝተው ያልመጡ ከሆነ የወሰዱት የጉብኝት ቪዛ ሳያልቅ ማሳደስ ወይም መለወጥ ይኖርቦታል። ለማንኛውም ችግር General Directorate of Residency of Foreigners Affairs Office ዱባይ ቢጎበኙ ጥሩ ነው። የቪዛና የመኖሪያ ፍቃድዎን ለማስተካከል የፓስፖርት መጠን ያለው ፎቶ በብዛት አዘጋጅተው ቢይዙ ይጠቅማል። ለአጭር ጊዜ በጉብኝት ካልሆነ ስፖንሰር ማለትም አሰሪ፣ የቱሪስት አስመጪ ኩባንያ፣ ሆቴሎ፣ ጓደኛዎ ወይም የቤተሰብ አባል እንደሚያስፈልግዎ አይዘንጉ። የዱባይ መንግስት በየጊዜው የሚወስዳቸው የአሰራር ማሻሻያዎች፣ ዘመናዊ የአገልግሎት አሰጣጥ መንገዶች የህጋዊ የመኖሪያና የስራ ፍቃድ አሰጣጥ ሂደቱን በእጅጉ እያቀለሉት መጥተዋል። ስራ አግኝተው ወደ ዱባይ የመጡ ከሆነ የስራ ቪዛ፣ የመኖሪያ ፍቃዱንም ሆነ ሌሎች የህግ ጉዳዮችን ቀጣሪዎ ስለሚያስተካክል እምብዛም ችግር አይገጥሞትም። ማህበራዊ ህይወት። ማህበራዊ ህይወት አስደሳችና የተለያዩ ሁኔታዎች የሚስተናገዱበት ነው። የዱባይና የአካባቢው የባህር ዳርቻ መዝናኛዎች ለመጤው በመዝናኛነት አገልግሎት የሚሰጥባቸው ናቸው። ስፖርታዊ እንቅስቃሴዎች ማካሄጃ ክለቦች በስፋት ይገኛሉ። ምግብ ቤቶች፣ ቡና ቤቶች፣ ካፌዎች በብዛት ስለሚገኙ ለመዝናናት ተመራጭ ናቸው። በየአካባቢው የገበያ ማዕከላት፣ ሞሎች፣ ሃይፐር ማርኬቶች፣ ሱፐር ማርኬቶች ወዘተ የሚፈልጉትን እቃዎች ያለ ችግር የሚያገኙባቸው በመሆናቸው ህይወትን ቀለል አድርጎ ለመምራት የተመቻቹ ናቸው። የወንጀል ሁኔታዎች ዝቅተኛ ነው ከሚባሉ የዓለማችን ከተሞች የሚጠቀስ ነው። ዱባይ ለመጤዎች በጣም ምቹ ካደረጓት ጉዳዮች መካከል የሌሎችን ባህል በታጋሽነት የምታስተናግድ በመሆኗ ነው። ለምሳሌ የሌሎችን እምነት፣ የህይወት ዘይቤ፣ የባህል፣ የምግብና መጠጥ ያለ ችግር ታስተናግዳለች። የአልኮል መጠጦችን ገዝቶ በተፈቀደ ቦታ መጠቀም ይቻላል። ለምሳሌ የተወሰኑ ምግብ ቤቶችና አብዛኞቹ ሆቴሎች ለዚህ ፍቃድ ያላቸው ስላሉ መጠቀም አይከለከልም። ያለ ፍቃድ መጠጣት ክልክል የነበረ ሲሆን በ2020 በተሻሻለው ህግ እገዳው ተነስቷል። በዱባይ ዋነኛው እምነት እስልምና ቢሆንም ሌሎች የሀገሩ ህግ አክብረው እስከሆነ ድረስ የራሳቸውን እምነት ጠብቀው እንዲያመልኩ አይከለከሉም። ዱባይ ሌሎችን ለማቀፍ ካደረገቻቸው ለውጦች መካከል በረመዳን ጾም ወቅት በቀን ወቅት ምግብ መብላት የፈለገ እንዲበላ መፈቀዱን መጥቀስ ይቻላል። ደረጃቸውን የጠበቁ ትምህርት ቤቶች በስፋት ይገኛሉ። በዱባይ የሚኖር ማንኛውም ሰው የጤና መድን ሽፋን ሊኖረው ይገደዳል። የመኖሪያ ፍቃድ የሚያገኘውም የመድን ሽፋኑ ሲኖር ብቻ ነው። ይህ ካልሆነ ግን የዱባይ የሕክምና ዋጋ በንጽጽር በውድነት የሚቀመጥ ነው። አንዳንድ የማህበራዊ ሚዲያዎች፣ ድረገጾች እና ፊልሞች ገደብ የሚደረግባቸው መሆናቸውን ማወቅ ያስፈልጋል። ማንም ሰው ወደ ዱባይ ለመኖር ከመምጣቱ በፊት ብዙ አንብቦና ጠይቆ ተረድቶ ቢመጣ ይመረጣል። አንደኛ፣ ከጋብቻ ውጪ ዝሙት መፈጸም ህገወጥ ተግባር በመሆኑ ሲፈጽም የተገኘ ሰው በህግ የሚጠየቅና የእስር ቅጣት የሚጠብቀው ሲሆን በመጨረሻም ወደ ሀገሩ እንዲመለስ ይደረጋል። ሁለተኛ፣ ጠጥቶ ወይም ያልተፈቀዱ እጾችና መድኃኒቶች ተጠቅሞ ማሽከርከር ፈጽሞ ህገወጥ ብቻ ሳይሆን ዱባይ ካላት ጠንካራ ስርዓት ጋር አብሮ የማይሄድ ነው። የፍጥነት ወሰን ጠብቆ ማሽከርከር፣ መስመር መጠበቅ፣ አለመሽቀዳደም ወዘተ ከቅጣት የሚያድኑ የአሽከርካሪ ባህሪያት ናቸው። ሶስተኛ፣ በዱባይ ውስጥ የአለባበስ ባህል ወጥነት አለው ባይባልም በተቻለ መጠን በሀገሬው ማህበረሰብ ዘንድ ተቀባይነት ያላቸውን አለባበሶች መጠበቅ ያስፈልጋል። በተለይም ሴቶች ከልክ በላይ ሰውነትን የሚያጋልጡ አለባበሶች እንዲሁም ከልክ ያለፈ ኮስሞቲክሶች ከመጠቀም መቆጠብ ራስን ከማክበር ባለፈ ሌሎችን እንዲቆጠቡ ሊያደርግ ይችላል። በመዋኛ አካባቢዎች አግባብነት ያላቸውን አለባበሶች መጠቀማችንን ማረጋገጥ ይገባል። አራተኛ፣ የሀገሩን የእምነት ስርዓትና ወግ አክብሮና ጠብቆ መኖር ከእያንዳንዱ ነዋሪ ይጠበቃል። በዋና ዋና የጾም ወራት ራስን መቆጠብ ይመከራል። በአደባባይ መሳሳም፣ መደነስ የሚወደዱ ተግባራት አይደሉም። አምስተኛ፣ በዱባይ ውስጥ ሲያሽከረክሩ የትራፊክ ሕግጋትን ጠብቀው ማሽከርከር በጣም አስፈላጊ ነው። የዱባይ መንጃ ፍቃድ መያዝ ግዴታ ነው። ዓለም አቀፍ መንጃ ፍቃድ ከሆነ የያዙት ግን ተከራይተው ማሽከርከር ይችላሉ። ለመንዳት ፍቃደኛ ካልሆኑ ግን በጣም አመቺ የሆኑ የትራንስፖርት ታክሲዎች ስላሉ እነርሱን ወይም የህዝብ ትራንስፖርት፣ የሜትሮ ባቡሮችን መጠቀም ይችላሉ። እንግዲህ አድማጮች፣ ከፕሮግራሙ ብዙ እንደተማራችሁ እናምናለን። በቀጣይ ኢኮኖሚያዊ ጉዳዮችና ሌሎች ጠቃሚ ሀሳቦችን የምንለዋወጥ ይሆናል። ለዛሬ ካዘጋጀንላችሁ ፕሮግራሞች መካከል ሶስተኛ የሆነውና በመዝናኛ ፕሮግራም ካለፈው ሳምንት የቀጠለ የአርቲስት መኮንን ላዕከን ምርጥ ቆይታ እናቀርብላችኋለን። እኔም ለዛሬ የሳምንት ሰው ይበለን እያልኩ ሰናበታለሁ። ቸር ይግጠመን።
በመዝናኛ ፕሮግራማችን የምናቀርብላችሁ የተለያዩ አዲስና ቆየት ያሉ ሀገርኛ ሙዚቃዎችን፣ ታዋቂና ዝነኛ እንዲሁም አማተር የሆኑ አርቲስቶችን፣ በሙዚቃና በቲያትር ጥበብ ተሰጥኦ ያላቸውን እንግዳ አድርገን እናቀርብላችኋለን።
እሺ፣ አመሰግናለሁ። እንደው በዚሁ አያይዤ ደግሞ እንደው ስለ ስራዎች ከነገርከኝ አይቀር የምትሰራቸውን፣ የሚሰጡን፣ የምታገኛቸውን የመድረክ የሚሆን የፊልም ስራዎች ከመስራት በፊት ትመርጣለህ ወይንስ የተሰጠህን እችለዋለሁ፣ እወጣዋለሁ ብለህ ትቀበላለህ?
መጀመሪያ እኔን ሊያሳምነኝ ይገባል። አንዳንዱ አሁን የሚያሳምንህ ይሆንና ግን ከመጽሐፍም ከ technically ም ከምንም ችግሮች ይኖራሉ። ምንም perfect ሆኖ የሚመጣ የፊልም ስራ የለም። ስለዚህ በዚህ መልኩ ከሆነ ሊሄድልህ እችላለሁ። በዚህ መልኩ ከሆነ ግን አልሄድም። ትመርጣለህ። ዝም ብለህ እኔ እኮ ዛሬ ስሰራ እኮ ለዛሬ አይደለም የምሰራው፣ ለነገ ነው። ዛሬ ጥሩ ከሰራው ነገ ተፈላጊ ነህ። ያገኘውን እንዴ እንደሱማ ቢሆን የ365 ቀን እሰራ ነበር። 365 ቀን ምንም ያለ ጥርጥር እሰራ ነበር። ግን አሉ ትንሽ ሊያስተካክለው የሚችል ነገር ገደል የሚሰደው አለ። ስለዚህ ይችኛዋ እንዲህ ብናረጋት መጀመሪያ ዲሞክራት መሆን አለበት፣ ተወያይተን ማመን አለበት። አዘጋጃለሁ የሚለውም ሰውዬ እሱም ሊያምን ይገባል። ስለዚህ ቁጭ ብለን discuss እናደርጋለን። በዚህ መልኩ ከሄድክ ልሰራ እችላለሁ። ግን አይ የለም በዚህ የምትል ከሆነ አልሰራም እና እመርጣለሁ።
ጥሩ እንግዲህ እሺ፣ እንደው ለመጀመሪያ ጊዜ መድረክ ላይ የታየህበት የጥበብ ስራ እኔ እንኳን ስገምት ምናልባት በኢሳያስ ግዛው የተሰራው ሞለክሴ የሆነ የሰራኸው ይመስለኛል። እስቲ ይህንን እንዴት ታየዋለህ? ወይም ከዚህ ሌላ በፊት ቀድሞ የሰራኸው ካለ?
ንስር።
ንስር የሚለው አዎ።
አዎ፣ ከዛ በፊት ግን የክበበው ገዳ ስራዎች አሉ። የክበበው ገዳ ከፍካት አምባ የሚባሉ ቁጥር 1 ኮሜዲዎች ናቸው።
ኮሜዲዎች ናቸው።
ከዛ ከሱ በፊት ያው ጀምሮ የተቋርጣል እንጂ ወላፈን የሚል ነበረ። በአለመግባባት የተቆረጠ ቅድም ባልከው አይነት የተውኩት አለ እንጂ እሱም አለ። የኢሳያስ ግዛው ንስርም አለ። አዎ ልክ ነው። ንስርን አሁን በጣም ወደው ነው። እንደውም ትልቅ አይን መግለጫዬ ስራ ነው ንስር። ኢሳያስ ግዛው በነገራችን ላይ አብሮ አደግ ነው። እዛው አንድ ሰፈር ነው ያለነው።
ጋሽ ሞኬ ሎተሪ ደርሶ ያውቃል?
በጭራሽ።
እንደው ቢደርሰኝ ብለህ አስበህ ታውቃለህ? ምን ፕሮግራም አውጥተህለት ታውቃለህ?
እኔ ቢደርሰኝ እኔ ከገዛውም ያው አካል ጉዳተኛ አሁን የማያዩ የሚሸጡ ሰዎች ደርሶባቸው መውጫው ደርሶ ሊከስሩ ካሉ ምናምን እንጂ እንደዚህ ሎተሪ ያገኛለሁ ብዬ probability ው አሁን አባዬ 8 ልጅ ነው 9 ልጅ ገብቷል። ከዛ ሁሉ ይደርሰኛል ብዬ
እንደው ጥያቄውን እንኳን ያመጣሁት አንድ አባባል አለች፣ አርሰህ ሳይሆን አርፈህ ትበላለህ የምትል የሰራሃት እንትን አለች። ሎተሪ ከወጣልህ
አርሰህ
አርሰህ ሳይሆን አርፈህ ትበላለህ የምትላት አንድ አባባል አለች። አንድ ያገኟት የምትጫወታት የኮሜዲ ስራ ላይ እንደው እውነት ያንን ታረገዋለህ ወይ?
አላረገውም። እኔ ሁልጊዜ ባርስ ይሻለኛል። አንተ አርፈህ ምን ታርፋለህ? እረፍት መቼ መሰለህ ልጆቹ ቦታ ቦታ ቦታውን ይዘውልህ ሲጨርሱ ታርፋለህ። ልጆቹን ገና አስቀምጠህ እኔ በዚህ አላርፍም። ሎተሪ ቢደርሰኝ አላርፍም። ምናልባት እርሻውን አሰፋው ይሆናል እንጂ ሰውዬው ያሉትን አልሰማህም እንዴ? ሁልጊዜ ስራ ነው። ሁልጊዜ በቃ ይሮጣል ይሮጣል ይሮጣል። አንድ የበዓል ዕለትም እንደዚሁ ያ ሰውዬ ከቤት ሲሮጥ ወዴት ነው አሉት። ወደ ስራ አለ። እንዴ ዛሬም ትሰራለህ? ምን ነክቶሃል አንተ ሰውዬ ሲሉት፣ ኧረ እባካችሁ ተውኝ፣ እኔ ፖፖ ላይ ቁጭ ብለው የሚበላ የሚጠይቁኝ ልጆች ያለኝ ሰው ነኝ አላሉ። ፖፖ ላይ ቁጭ ብለው የሚበላ የሚጠብቁ ልጆች ያሉኝ ነኝ።
ገና ለነሱ ብዙ ማድረግ ነገር አለኝ።
ገና ነኝ ነው።
እሺ መልካም፣ እናመሰግናለን ስለ ቆይታችን። እንደው ሌላ ሰው ሰርቶት ይሄን እኔ ብሰራው ኖሮ ብለህ የተመኘው ካለ እስቲ።
ሌላ ሰው ሰርቶት
እንደው እኔ ብሰራው ኖሮ በዚህ መልኩ ቀይረው ነበር ወይ አሳምረው ነበር ብለህ የተመኘው dialogue ወይም አንድ የቲያትር
እንደሱ ነገር ምን መጥቶልኝ አያውቅም። ይሄን ብሰራው ኖሮ እንደገና ደግሞ ከማን ጋ ብትሰራ ኖሮ ምናምን የሚል ነገር እንደው እውነቴን ነው የምልህ መጥቶልኝ አያውቅም። እኔ ካገኘሁት ጋር መስራት ነው። ስንሰራ ግን እንድንስማማ እኔም እሱም፣ ምክንያቱም ያለ እሱ እኔ ባዶ ነኝ። እሱ የሚሰጠኝ ነገር ነው እኔን የሚያሳምረኝ እና የምንሰራው ነገር አሁን የምንሰራው ነገር እንጂ አሳስቦኝ የሚያውቀው ወይ ወደፊት ከማን ጋር እሰራለሁ እኔ ሰርቼው ቢሆን ኖሮ ብዬ አላውቅም አልልም እኔ። እና ቢሆን እንደዚህ አሁን ከአንተ ጋር የመጀመሪያ ነው አይደለ? እኔ በቃ የመጀመሪያ ሰውዬ በደንብ ነው የሚይዘው። ምክንያቱም የመጀመሪያው ነው። እኔ የመጀመሪያ ስመጣ የሆንኩትን አውቃለሁ። ስለዚህ ይህን ሰውዬ እንዴት መያዝ አለብኝ፣ ከዚህ ሰውዬ ጋር እንዴት ማውራት አለብኝ። መጀመሪያ ስለ አላወራህም። እኔ ሌላ ነኝ። እኔ መኮንን እዛ ያየው ሌላ ነው። አሁን አጠገቡ ያለው መኮንን ሌላ ነው። ስለዚህ ሊያውቀው የሚያስፈልገው መኮንን ከስራ ውጭ ያለው መኮንን ነው። መጀመሪያ እሱን ነው የምሰጠው። እኔን ከሰጠሁት እሱ እርግጠኛ ነኝ አይሰስትም ራሱን ለመስጠት። ከዛ በኋላ ነው ወደ ስራ የምገባው። ማንንም ብትጠይቅ አሁን ከመኮንን ጋር ብትል 100% ነው የምነግርህ። ማንም ሲጀምር ከመኮንን ጋር ሰርቶ ቀር ያለው ምናምን ሰው አንድ አይገኝም። እና እኔ አሁን ስላለው ነገር እንጂ ከእንትና ጋር በሰራው ኖሮ ምናምን ጎበዞች አሉ ካልከኝ አሉ፣ በጣም ጎበዞች አሉ። እኔ ሁልጊዜ የማደንቃቸው አሉ። አሁን ለምሳሌ ሽመልስ አበራ በቃ ምን ጎበዝ ነው። ምንም እንትን አላወጣለትም።
ነፍሷን ይማረው ሰብለ ትልቅ ትልቅ ተዋናይ ነች። አሉ የሚመሰክራቸው ከልጆች አሉ፣ እነ ታሪኩ አሉ፣ እነ ማንዴላ አሉ እና ጎበዞች አሉ። ኢትዮጵያ እውነቴን ነው የምልህ 120 ሚሊዮኑም ጥሩ ቀልደኛ ነው። ቦታውን እኛ ቀድመን አጋጣሚ ሰጥቶን ስለያዝ ነው እንጂ መዓት ደግሞ እዚህ ውስጥ ያልገቡ ግን መዓት ደግሞ ቢገቡ ውጤታማ ይሆናሉ የሚሏቸው መዓት ሚሊዮን አለን። ይህን አውቃለሁ በደንብ ምክንያቱም ከማህበረሰቡ ጋር ነው የምውለው እኔ ብዙ ጊዜ። ስለዚህ መመስከር እችላለሁ። የሚቆጩ አሉ። አትሰራም ወይ ብለው ፊት አይከራይም እንጂ ቢከራይ የምከራያቸው መዓት አሉ። እንዲሁ አይታቸው እንደዚህ ፈገግታ የሚሞላቸው የሚሰጡ በቃ አይታቸው እንደዚህ እና ምኞት እናንተኑ የለኝም፣ ግን ብዙ ጎበዞች እንዳሉ መመስከር እችላለሁ።
እሺ ጋሽ ሞኬ፣ እንደው ጋሽ ሞኬ አርቲስት ባይሆን ኖሮ ምን ይሆን ነበር?
ባይሆን electrician ነው። Electrician።
የቀድሞ ሙያ ውስጥ ይመለስ ነበር ወይ በዛው ይቀር ነበር?
በ electrician ኳስ ነበረ። ኳሱ ትቼው ከወጣ ቆየው። ስለዚህ በተማርኩት electrician ሆን ነበር፣ ግን እርግጠኛ ነኝ በ electrician ኑ አልቀርም። ያው መመሪያ ይቀርብ ነበር።
ያው ቤት ውስጥም ቢሆን አንዳንድ አነስ አነስ ያሉ ነገሮች ሲመጡ
ኧረ ወደ ላይ ወደ ላይ እወጣለሁ። በእርግጠኝነት የማታም ቢሆን ተምሬ የሚይዘውን ይዝ ነበረ። ያው ፉከራ ይሆናል እንጂ።
እሺ ጋሽ ሞኬ፣ አሁን ጨዋታችን እያደረግነው ያለነው እዚሁ ዱባይ የሚገኝ ዱባይ ከተማ ውስጥ ነው። እንደው ሁሉም እዚህ ነዋሪ ያለው ከቤተሰብ ርቆ ያለ ህዝብ ነውና ናፍቆት አለ። ቤተሰብን ሁኔታ ያለውን በ social media የሚያየው ነገር ብዙ አለ። የማይሆን የማይሆን ነገሮች ይሰማል። እስቲ እውነት አሁን እናንተ ናችሁና ጋሽ ሞኬ የምታውቁት ሀገሪቷ ላይ ያለውን እንቅስቃሴና ሁኔታ የህዝቡን ኑሮ፣ እዚህ ላለው ህዝብ እዛ ያለውን ሁኔታ እንደው ከኑሮ ውድነቱም አኳያ እስቲ በምን መልኩ ትገልጽልናለህ?
እንግዲህ የእኛ ሀገር የኑሮ መወደድ ምክንያታዊ ነው ምክንያታዊ አይደለውም ወደሚለው ነው የሚሄደው። እኔ አሁን ለምሳሌ በቅርብ ጊዜ ውስጥ ያለው የጭማሪ ዋጋ በዓለም ላይ የተከሰተ የራሽያ እና ማነች ዩክሬን ግጭት ያመጣው ጦስ ነው ተብሎ የጨመረ ነገር አለ። ግን ጭማሮ የጀመረው አሁን ነው ወይ ነው? አሁን አይደለም የጀመረው፣ በፊት ነው። ያልገባን ነገር እኔ ዛሬ አንተ ላይ ሲጨምር ሁሉም ላይ ነው የተጨመረው። ጨማሪው ሰውዬ ላይ ይጨመራል። አሁን ምክንያታዊ ነው ምክንያታዊ አይደለም። ዓለም በሄደችበት አቅጣጫ ስንሄድ የነዳጅ ዋጋ ንሯል፣ ነዳጅ ጨምሯል፣ ምናምን ጨምሯል፣ ምክንያታዊ ነው። አሁን እዚህ ጋር ከሌላው ማህበረሰብ ችግር ያለበት አይመስለኝም። ግን እቃ ጥቅጥቅ አድርገህ ይዘህ እቃ እንዳያገባ አስደርገህ መጨመር fair አይደለም። አሁን የዘይቱ ጦርነት ይሄ ነው። Almost ግማሹ በዘይት መብላት ከተወ ቆይቷል። ያልገረመውም አለ። ይሄ ምንም የጨማሪው ነገር እንዳሳከረ ነው እንዳሳከረ ነው። ምክንያት ስትል ምክንያት የለም። የስታቲስቲክስ መስሪያ ቤት በዚህ ጊዜ ይሄ ጨመረ ይሄ ጨመረ ይልሃል። በሬዲዮ የዋጋ ዝርዝር ያሰማል። ሄደህ ስትጠይቅ ግን ዋጋው እዛ አይደለም። በሬዲዮ የሰማውን ዋጋ ይሸጡልህ። ጨምሯል፣ አዎ ጨምሯል፣ ውድ ነው፣ ምንም የጥርጥር የለውም። ግን ውድ ሆነ ብለህ አገርህ ነው አገርህ ነው። ማንም ሰው ምንም ውድ ቢሆን ዞሮ ላይ ይገባል አገሩ። ምክንያቱም እዛ ሀገር ያለው ዜጋ ሀገር ውስጥ ያለው ዜጋ ነው እሱ የሚጠራበት ስም ኢትዮጵያ ነች፣ ኢትዮጵያውያን ናቸው፣ ኢትዮጵያዊ ነው እዚህ። ስለዚህ የጋርዮሽ ሆ ብሎ መነሳት አለበት። ይችን ሀገር ለመለወጥ የአንድ ሰው የሁለት ሰው አይደለም፣ የእያንዳንዱ ዜጋ ብርቱ ፍላጎትና ተግባርም ይፈልጋል። እኔ በዚህ አምናለሁ። እርግጠኛ ነኝ ይቺ ሀገር መነሻው ሀሳቡን ያቀረቡት ሰምቻለሁ ከዚህ በፊት ንጉሱ ናቸው። እንደውም ልጃቸው እኮ ሀረር ውስጥ ምናምን የሆነ ስራ ይሰራ ነበረ። አሁን ያለው መሰል።
አዎ፣ የአቡዳቢው የንጉሱ ልጅ አሁን ንጉስ የሆነው ማለት ነው።
አዎ።
አዎ፣ እውነት ነው።
አየህ፣ እዚህ ድረስ ነው እንግዲህ አንድ ልጅ እድሜ ነው ይችን ሀገር እዚህ ያደረሰት አይደለ?
አዎ፣ 50 ዓመት። እኛ 50 ዓመት የት ነን ያለነው?
አዎ፣ እኛም እንዋጋለን እግዚአብሔር ይመስገን እንጂ አሁንም ያስፈራል፣ ወደፊትም ያስፈራል። አሁን በ50 ዓመት ውስጥ ለውጥ የመጣው የንጉሱ ብቻ አይደለም። የንጉሱን ሀሳብ ተቀብሎ practically ህዝቡ ሲተረጉመው። ስለዚህ የጦርነትን መጨረሻ እንደኛ ጠግቦ ያዩ የለም። 3000 ዘመን በሙሉ ጦርነት ታሪክ ነው። ይሄንን ነገር የሆነ ቦታ ላይ gap ልንሰጠው ይገባል። Gap ያስፈልገዋል። በቃ ወደፊት እንዋጋለን። ቢያንስ 500 እንረፍና ደግሞ ወደፊት እንዋጋለን። አምሮቶ ያለውም ታለ። ስለዚህ ይሄ ጦርነት ሊቆምበት ማን ሁሉም ዜጋ ሊያስብበት ይገባል። ምንድን ነው እኔ አሁን እኮ አባባሹም እኮ ነው። ሁላችንም ፖለቲከኛ ሆነን እንችላለን። ሳይንስ ነው፣ ትምህርት ነው። ፖለቲከኞቹ ያዙስ ብለህ ስትል ፖለቲከኞቹ ደግሞ የማይሆኑ ሆነው ታገኛለህ። ካልተማረ እኮ ሰው ያነሰው ነው ደግሞ የምታገኘው ድክመት አለ። ዓለም አንድ ስለመሆን ሲያወራ ስለመበታተን የሚያወራ ፖለቲከኛ አለ። ዓለም አንድ ስለመሆን የሚያወራው ግራ አጋቡን፣ ሰከር። እኔ አንዳንዴ እሰክራለሁ። ምንድን ነው የሚኮነው? ምንድን ነው የሚባለው ትላለህ። ትላንትና ያለውን ሀሳብ ትቶ ሌላ እዚህ ጋር ደግሞ ሲደነቁል ታያለህ። አሁን ሰውም ላይ አንፈርድም፣ አትግባ ማለት አትችልም። ኑሮ ፖለቲካ ነው፣ ኢኮኖሚው ፖለቲካ ነው፣ ሃይማኖቱ ፖለቲካ ነው፣ ምኑ ፖለቲካ ነው። እንዴት አንሰክር? ሰከር እና ግን ህዝቡ በሙሉ ሊያስብና ሁልጊዜ ተከታይ ለምን እንሆናለን? ለምን መሪ አንሆንም? እኔ የከሌ ፓርቲ እንደዚህ አለ ብዬ ሁሌ ተከታይ ለምን ሆናለሁ? እንዴ የኔ ሀሳብም እኮ አለ። እከሌ እንዲህ አለ፣ በቃ ያንን ሰው ማሽሞንሞን። እከሌ እንዲህ አለ፣ ያንን ሰው ማሽሞንሞን። ካሽሞነሞን ደግሞ የሚሉትን ነገር ብናረግ ብንደግፍ እና ትልቁ ችግር ያልከው የኢኮኖሚ ጉዳይም የአቅም ማጣት ነው። በልቶ ማደር ከተሳነ ትጮኻለህ።
እውነት ነው፣ እውነት ነው ጋሽ ሞኬ። እንግዲህ እንደው ወደ ስራህ እንመለስና ጥሩ መልእክት አስተላልፈሃል። ወደ ስራህ እንመለስና እስቲ ስጥ እንግዲህ የሚለውን ጨዋታህን እስቲ ስለሱ ትንሽ እናውራ።
ስጥ እንግዲህ
ታሪክ አዘልም ነው።
አዎ፣ ይወዱታል።
ብዙ ሰዎች ይወዱታል።
አዎ፣ እኔም አውቃለሁ እንደሚወዱት። እኔ እንኳን የጀመርኩት እንደዚህ አስቤበት ምናምን ለመስጠት አይደለም። በጨዋታችን መካከል ሀሜት በጣም ይበዛል ብዙ ጊዜ። ሀሜት ደግሞ ለማንም አይጠቅምም። ያንን ሀሜት የማስቆመው እኔ እነዚህን ነገሮች በመስጠት ነው። አይወራም፣ እኔ ፊት አይወራም። ልክ ከሌ ከሌ እንዲህ አለው ብለው ሲል ከዛ ሰውዬ ካወራው መነሻ ወጣና ወሬውን ቀይረዋል። በዛ መልኩም ወልድ ሆነው የወጡ ሽማግሌ ናቸው ሰውየው እና እሰጣለሁ። አሁን በቅርብ እንደውም ያለማቋረጥ በዩቲዩብ
መስጠት ነው።
አባይ ዩቲዩብ የሚል አለ የሚከፈት። ከዚህ እንዴት የምከፍተውን በአዲስ ዘመን ጀምረዋለሁ ብዬ ነው። በተከታታይ የሚወጡ አሉ። Story ናቸው። ምንም ማድረግ የማይቻል story ነው። ሰውየው ግን አለ ሆኖ በሚኒሊክም አሉ፣ በቴዎድሮስም አሉ፣ በኃይለሥላሴም አሉ።
በኃይለሥላሴም
ከፈለጉ ደግሞ የለውም ይላሉ።
ይቀጥላል።
አዎ ይቀጥላሉ።
አሁን እሳቸውን ሰውዬ በቀደም ዕለት በቲክቶክ ላይም ዱባይ እንደመጡ አንበሳ እንደገደሉ አይነት ነገር አይነት አለ። እሱን እስኪ።
ማን ያምናል? አሁን አልፎ ስታወራው ቀልድ ነው ይመስለው እንጂ ዱባይ የሚያልኳት እኔ ነኝ እኮ ጃንሆይ ጋር ኃይለሥላሴ ጋር።
ስያሜውንም የተገኘው ዱባይ
እኔው ነኝ። በ42 ዓመተ ምህረት የዛን ጊዜ አዎ፣ ሀገር አሸዋ ብቻ ነች።
የተሰየመች።
አሁኑ እንደዚህ ህንጻም አልነበረባትም።
የሚኖሩትም እንደ አብርሃም በድንኳን ነው። በኋላ ኃይለሥላሴን ጋበዙና መኮንን እስቲ ደርሰን እንምጣ አሉ። የት? እዚህ አረብ ኤሚሬት የምትባላለች አሉ። እሺ እንግዲህ መቼም ጠሪ አክባሪ ነው አለና ከቦሌ፣ ከአሮጌው ቦሌ ማለት ስጋ ሜዳ፣ የዛ ጊዜ ስጋ ሜዳ ነው አውሮፕላን የሚቆመው።
አዲስ አበባ ውስጥ ነው።
አዲስ አበባ ነው። አዲስ አበባ ታጠቅ የሚባለው የለም?
ታጠቅ ጦር ሰፈር።
ስጋ ሜዳ የሚባለው እሱ ጦር ሰፈሩ እዛ ነበረ። አሮጌ ቦሌ ተዛ ተነስተን እዚህ መጣን። ስንመጣ ሄሊኮፕተር ነች። ውሊብሊቢቷ እንዲህ ሲል አሸዋው ጨለማ አደረገው እንዳለ። እንዴት አድርገን አቧራው።
አቧራው። ማረፍ አልቻለም።
አልቻለም፣ አልቻለም። ኃይለ ሥላሴ ደግሞ አቧራ አይነካውም። እኔን እንደፈረደብኝ እንካኝ አልኩና እሱን ወደ ውስጥ አድርጌ እስቲ ከፍ ብለህ ብረርልኝ አልኩት፣ ትንሽ እንደው እንዲቀንስልኝ። እሺ አለ። በኋላ ምን ትሆን ነው፣ ምን ትሆን ነው አለ። አሁን ድረስ ጆሮ ላይ አለ። ኃይለ ሥላሴ ተውስጥ እሰማዋለሁ። እስቲ አሸዋው እንትን ልየውና ጥሩ ተሆነ፣ የማያሰምጥ ተሆነ እናርፋለን፣ የሚያሰምጥ ተሆነ አንተ ትሄዳለህ፣ እኔ እሰምጣለሁ አልኩት። እሺ አልኩና ተዛ አውሮፕላን ላይ፣ ምን ሄሊኮፕተር ላይ እንጣጥ ብዬ ዱብ ባይ አልኩኝ።
ከሄሊኮፕተሩ ላይ?
አዎ፣ ዱብ ባይ ማለት ዱብ ዱብ ይላል እንደ በረዶ ነው አይደለም? እኔ ዱብ ባይ ነው ያልኩት። በኋላ ተስር ያለ ሰውዬ ዱባይ አለልሁ። በዚህ የተነሳ ዱባይ ቀረ ቀረ።
ዱባይ ተባለ። አደናችሁስ?
ኃይለ ሥላሴም እዛ ሄዶ ቻርጃ የምትባላለች፣ ቻርጃ ነው።
አዎ፣ ከዱባይ ቀጥሎ ሻርጃ የምትባል ከተማ አለች።
የዛ ጊዜ እሱ ሞባይል ቻርጅ የሚደረገው እዛ ነው። እሱን ቻርጃ አልነው። ቻርጅ አድርገን አልኩት። እሱ ቻርጃ ተባለ።
የሻርጃ ስያሜ ያገኘው ሞባይል ቀዳማዊ ኃይለ ሥላሴ ሞባይላቸውን ቻርጅ ለማድረግ ሄደው ነው።
አዎ፣ እንዳለ ደን ሞባይል አንተ ቻርጅ አድርገን እኔ ዱብ ባይ ብዬ አይችል ቆያለሁ አልኩት።
ዱባይ ተባለ።
አዎ፣ በኋላ ሄደ እሱ ሲመጣ አረፍን። 2 ቀን ያደርነው አዳር አይበለው። ንፋሱ የዛ ጊዜ እንዲህ እንዳሁኑ አልነበረም። አሁን ምንም ንፋስ የለም። እንደው ኡፍ ነው የሚለው።
አዎ፣ ባዶ ነበር ያኔ፣ ምድረ በዳ ነው።
እየተጥመለመለ ከፍ ሁሉ ያደርግሃል ወደ ላይ እኮ አሁን ህንፃም አለ፣ ከልሎታል።
አዎ፣ ህንፃዎች አሉ አሁን።
በዚህ መሰረት ነበረ እንጂ አገሩም ደን ነበረ። ወደ አሁን ተቻርጃ ወደዚህ በስተቀኝ ያለችው አደንም እንመጣ ነበረች።
አዎ፣ ወደ በየመን በኩል።
አዎ፣ ኤደን፣ ኤደን።
ኤደን።
ኤደን፣ አዎ፣ ኤደን የምትባል ልጅ ነበረች። ራስ ደስታ ልጅ ነች። እንዴት አለ ልጅ ነች።
ነዋሪነቷ እዚህ ነበር።
ኤደን ነበር። ኤደን በእሷ ነው ኤደን ያልኩት እኔ።
ስለዚህ ይሄን ሁሉ ስያሜ ከእናንተ እንደመጣ እነሱ ያውቁታል?
አያውቁም። ያውቃሉ። እንትን አባትየው ቢኖሩ ያውቃሉ። አሁን የዚህ ልጅ ልጆቹ ናቸው የማያውቁት።
ልጆቹ ናቸው
አሁን መምጣቴንም አልሰማም። ቢሰማ ይቀየመኛል። እሳቸው ጋር ፎቶግራፊ አለ። ማን ያምናል? አልፎ ስታወራው ቀልድ ነው የሚመስለው። ማን ያምናል? አሁን ጊዜ እናንተ ታመናችሁ ይበቃል ብዬ ነው እኔ ለእናንተም የተናገርኩት እንጂ።
እውነት እውነት ጋሽ ሞኬ በጣም ትልቅ ታሪክና ትልቅ ተጫዋች ነህ። በጣም ስላገኘንህ እናመሰግናለን። ግን እንደው ወደ ዱባይ ስትመጡ ይዛችሁት ስለመጣችሁት የቲያትር፣ የመጀመሪያም ነው ለዱባይ ቲያትር ሲመጣ ይዛችሁ በመምጣታችሁ ትልቅ እንደው እድለኞች ናችሁ። እኛም እድለኞች ነን እናንተን እዚህ በመጀመሪያው ቲያትር በማግኘታችን። ስለ ቲያትር ውስጥ ምን ትለናለህ ጋሽ ሞኬ?
ቲያትሩ ትልቅ ቁም ነገር ያለው አሁን ቅድም ያወራውን ነገር ነው የሚነግረው። ሁላችንም እርዳታ ልንጠየፈው የሚገባ ነገር ነው። በቃ ተረዳን ለዘመናት። ያን ሲሰጡን ደግሞ ዝም ብሎ አይደለም የሰጡን። ምን እያቀበሉ ምን እንደምናቀብላቸው ልናቅ ይገባል የሚል ትልቅ ቁም ነገር የያዘ ቲያትር ነው። አዎ ቀልድ ቀልድ ጥሩ ነው። ቁም ነገሩን ግን በቀልድ ውስጥ ነው መልቀቅ በሚል ነው። እዚህኛም በመምጣታችን ደስ ብሎናል። አንድ እንግዲህ ሰው ሲኖር ስሙን ትቶ ማለፍ ነው ያለው። አሁን ዱባይ ላይ መጀመሪያ ቲያትር መተን መጫወታችን ለእናንተ ብቻ ሳይሆን ለእኛም ደስታ ሰጥቶናል።
እንደ ድልም እንቆጥረዋለን። በእርግጠኝነት ከዚህ በኋላ ሰፋ ሰፋ ያሉ መድረኮች ይኖራሉ የሚል እምነት አለን። የሚጀምር ነው እንጂ ብዙ ጊዜ እንትኑ በቀጣይነት
የሚያስቀጥል የለም።
የሚያስቀጥል አይጠፋም። የሚያስቀጥል ይኖራል።
ከዚህ በኋላ እሱን ለማድረግ ነው ጥረታችን።
እነዚህ እኮ አሁን እናንተን የምታደርጉት ጥረት ይኖራል። ስለዚህ ወደፊት እኛ ብቻ ሳንሆን ሌሎቹም ይመጣሉ። አሁን መንገድ ተከፍቷል የሚል እንትን ያለኝ እሳቤ ያለኝ፣ እኔም ተሳታፊ በመሆኔ ደስተኛ ነኝ። እርግጠኛ ነኝ ወደፊትም እንደምመጣ አውቃለሁ። የዱባይ ማህበረሰብ ባገኙን ቦታ ሁሉ ተነፈገግታቸው ለሰጡን አቀባበል፣ ላደረጉልን አቀባበል በጣም በጣም እናመሰግናለን። ፊታቸው ፈገግታቸው ይበቃል። ከርቀት በቃ ማን መሆንህ ሲለዩ ኢትዮጵያ የሆነ ውበት አለች፣ ፈገግታ አለች። እንዴት ጉልበት እንደምትሆን፣ እንዴት ነፃነት እንደምትሰጥ መናገር የምንችልበት አቀባበል ስላደረጋችሁልን እኛም እናመሰግናለን። በተረፈ ይህንን ቲያትር እንዲመጣ ያደረገው ልጅ የመጀመሪያው እንግዲህ እግዚአብሔር ያሰበውን ያሳካለት ይሙላለት ነው የምንለው። ያው ብዙ ነው፣ ብዙ ወጪው ብዙ ነው። ግን የሰው ቁጥሩ ጋራ ብዙ ባይመጣጠንም አልተመጣጠንም።
አልተመጣጠንም።
አዎ፣ እንዲሁ በራሴ ነው ስናገረው አልተመጣጠንም።
ያው እንደ ሀገሩ ሁኔታ የስራ ሁኔታና የሰው የእረፍት ጊዜው ላይ።
የእረፍት ጊዜው ነው እሱ። እኔ በጣም ደስተኛ ነኝ ነው ያለው። ግን ያው እኛ ደግሞ የለመድነው አለ።
አዎ አዎ ህዝብ ሞልቶ እውነት ነው።
አዳራሽ ሞልተህ የምታሳየው ከዛ በኋላ እሱም ስቆ እኛም ስቀን ምናምን እንግዲህ ወይ ወደ እኛ ሲመጣ ይስቅ እንደሆን እንጂ ትንሽ
ምናልባት እንግዲህ እየተለመደ ሲመጣና ደጋግማችሁ ስትመጡ
እንደሱ እሱ አይቀርም፣ እሱ አይቀርም።
ነዋሪውም የሀገሩን ሁኔታ እናንተንም ሲያይ ደስታው ሀገሩም ቅርብ እንደሆነች ያስባል ብለን እናስባለን።
ነገሩ በጣም።
ስላየናችሁም በድጋሚ አሁንም እንግዲህ በዱባይ community ሬዲዮ ጣቢያ ስም በጣም እጅግ በጣም አመሰግናለሁ።
እሺ።
ከመጨረሳችን ከመሰነባበታችን በፊት ጋሽ ሞኬ እስቲ ለአድማጮቻችን የምትጋብዘው ሙዚቃ ካለ እስቲ።
እኔ የጥላሁን ገሰሰ ዘፈን አለች ሀገር የምትል።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
መልካም ጋሽ ሞኬ እንግዲህ ሙዚቃውን ከስቱዲዮ ደግሞ እንቀጥለዋለን።
እሺ፣ ይሄ ነው።
ያንተን ግብዣ ከልብ ከልብ እናመሰግናለን።
ከስቱዲዮ ቀጥሉት፣ አዎ።
ሌላ ጊዜ ዳግም ለማገናኘት ያብቃን።
አዎ፣ እኛም በጸሎት እንግዲህ እኔም ወዳችኋለሁ።
እንወድሃለን ጋሽ ሞኬ።
Thank you በጣም አመሰግናለሁ።
መልካም ጊዜ፣ ሰላም ሁንልን።
በጣም አመሰግናለሁ። እንዳለ ዱባይ Thank you።
ረጅም እድሜ እንመኛለን ላንተ።
የዱባይን ማህበረሰብ እንዳለ አመሰግናለሁ። እድሜ ይስጥልኝ።
አሜን አሜን። እንግዲህ አድማጮቻችን በብዙ ኢትዮጵያውያን ዘንድ ተወዳጅነትን ካተረፈው አርቲስት መኮንን ለአከ ጋር የነበረን ቆይታ ይህን ይመስላል። ለዛሬ ለመሰነባበቻ የሆነን ዘንድ አርቲስት መኮንን ለአከ በጋበዘን የክቡር ዶክተር ጥላሁን ገሰሰ ሙዚቃ ይሆናል። ቸር ሰንብቱ።
እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።